ሙሉ ለሙሉ ኃጢአተኛ።
እግዚአብሔር ኃጢአት አይስማማውም ያለውን እግዚአብሔርን መልሰን ወልድን በተለየ አካሉ ነጥለን ኃጢአተኛ አደረገው፣ ስለኛ ኃጢአት ሆነ የምንል ከሆነ እጅግ በጣም እጅግ በጣም የተሳሳተና የዲያብሎስ ትምህርት እያስተማርን መሆኑን መረዳት
ከአባቱ ዓይን ጠፋ ልጁ።
አሁን መናፍቃኑ እንደሚሉት ከአባቱ የጠፋ ወይም ደግሞ ኃጢአተኛ የሆነ ወይም ደግሞ በደል የተሸከመ አይደለም።
ሲያየው የሰውን ሁሉ በደል በላዩ ላይ አኑሮበት ስለነበር አብ ሊሰማው አልቻለም። አብ ተወው።
ስለዚህ ወልድ በተለየ አካሉ ፍጹም ሰው ሆነ ስንል ከእግዚአብሔርነቱ ተነጠለ እያል አይደለም። ወይም ደግሞ
ይገለገባል። ልጁን ገሏል፣ ልጁ ሞቷል።
ይሄ እጅግ በጣም ከባድ ክህደት ነው፣ ከባድ ስህተት ነው። ይሄንን
እንድትሆን እሱ ስለ እኛ ኃጢአት ሆኗል። ተለዋወጠን። አየህ፣ በመስቀል ላይ አብ ጨከነበት። በልጁ ጨክኖ አያውቅም እኮ አብ፣ ግን አብ ጨከነበት።
እነዚህ ሰዎች አሁን መጽሐፍ ቅዱሱን ስላልተገነዘቡ፣ መጽሐፍ ቅዱሱን ስላልተረዱ ሐሳቡን ምድራዊና ስጋዊ አድርገውታል። ይሄን አድርገው ኢየሱስ
ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ።
በሁለተኛ ቆሮንቶስ ላይ ያነበቡትን እነሱ ኢየሱስን ኃጢአተኛ ነው ብለው ከተናገሩ እርሱ መልሶ በዕብራውያን 4:15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ሆነ ይላል። ከኃጢአት በቀር ማለት ነው ክርስቶስን ኃጢአት አያውቀውም ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ እግዚአብሔር የሚናገረውን መልእክት የምትሰሙ ሁላችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ይድረሳችሁ። ይህ ዮፍታ ሚዲያ ነው። እንደተለመደው ዮፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት ወደ እናንተ ዘውትር ይመጣል። እንግዲህ ዛሬም በአንድ ልዩ መርሃ ግብር ወደ እናንተ መጥቻለሁ። በዚህ ርዕሰ ጉዳይ ቆይታ እናደርጋለን። ርዕሰ ጉዳያችን ምንድን ነው የሚለውን ካፍታ ቆይታ በኋላ እነግራችኋለሁ። በቅድሚያ ግን ዮፍታ ሚዲያን subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe እንድታደርጉ፣ የደውል ምልክቷን እየተጫናችሁ ሁልጊዜ የሚለቀቁ ትምህርቶች ቀድሞ በምልክት ወደ እናንተ እንዲመጡ እንድታደርጉ በእግዚአብሔር ስም እጠይቃለሁ። እንግዲህ ባለፈው እንዳሳሰብኳችሁ በወርሃ ጳጉሜ ወይም በዚህ ዓመት መጨረሻ ሚዲያውን 100,000 አስገብቶ የሚቀጥለውን ዓመት ለመቀበል እንግዲህ አብረን በጋራ እየሰራን እንደሆነ ይታወቃል። በእርግጥ ሰሞኑን እኔም ትንሽ በአንዳንድ ጉዳዮች ወደ እናንተ አልመጣውም። Subscription ኑም እይታውም ትንሽ ቀነስ ብሏል። ስለዚህ share በማድረግ like በማድረግ እቅዳችን ግባችን እንዲሳካ 100,000 በመግባት ብዙሃንን እንድንደርስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮን የጠበቁ፣ ስርዓቷን የጠበቁ ትምህርቶች እንዲሁም ደግሞ ቤተክርስቲያንን ለመገዳደር የሚነሱ መናፍቃንን በእውነት ትምህርታቸው ክሳቸው ከንቱ መሆኑን የምናሳይበት ሚዲያ ነውና subscribe በማድረግ የደወል ምልክቷን በመጫን 100,000 በማስገባት በጋራ አብረን እንድንሰራ በእግዚአብሔር ፍቅር እጠይቃችኋለሁ። በቀጣይ ምንድነው ርዕሰ ጉዳያችን የሚለውን ካፍታ ቆይታ በኋላ ተመልሰን ስንገናኝ እነግራችኋለሁ። እስከዛ subscribe እያደረጋችሁ አብራችሁን ቆዩ። እመለሳለሁ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች ዮፍታ ሚዲያ ላይ ነው ያላችሁት። ሚዲያውን subscribe በማድረግ በድጋሚ አብራችሁን ቆዩ። እንግዲህ ሰሞነኛ ከጥቂት ጊዜያት በፊት አንድ የምንሰማው ተደጋጋሚ ትምህርት አለ። በተለይ በቤተ ፕሮቴስታንት በነገረ ክርስቶስ ላይ የተሳሳተ አስተምህሮ እንመለከታለን። ይሄ የተሳሳተ አስተምህሮ በጥቂት ሰዎች ብቻ ይመስል ነበረ። ነገር ግን በርካቶች በዚህ አንድ አይነት በሆነ ትምህርት በነገረ ክርስቶስ ላይ የተሳሳተ በእውነት በጣም በጣም የሚያሳዝን እንዲሁም ደግሞ ክርስቶስን በጣም በጣም በእውነት ባህሪውን፣ ጠባዩን፣ ግብሩን ያላወቀ፣ ምስጢረ ሥላሴን ያልተረዳ፣ እግዚአብሔር ማን ነው የሚለውን ያላወቀ የትምህርት መንገድን እየተመለከትን ነው። እንግዲህ ይህንን የትምህርት መንገድ እያየን ያለነው እኛ ጋር የነበሩ በኋላ የካዱ ሰዎችም እንዲሁም ደግሞ በቤተ ፕሮቴስታንት ሆነው በትልልቅ መድረኮች ላይ በጣም በርካታ ሰዎች ሰብስበው ተሰሚነት ያላቸው የሚያስተምሩ ሰዎች ጭምር በነገረ ክርስቶስ ላይ የተሳሳተ ትምህርት ሲያስተምሩ፣ በተለይ ከነገረ ስጋዌ ጋር የተያያዘ ትምህርት በጣም የተሳሳተ ትምህርት ሲያስተምሩ እየሰማን ነው። ለምሳሌ ጥቂቶቹን እንስማቸውና ምንድን ነው ይሄ ከምን ሊመጣ ቻለ የሚለውን መጽሐፍ ቅዱሳዊ ማስረጃና የቤተክርስቲያን አስተምህሮ በደንብ አድርገን እናያለን። ግን በቅድሚያ የተወሰኑትን እንያቸው።
ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው።
እግዚአብሔር የሚንገበገበው ይንገበገባል። ልጁን ገሏል። ልጁ ሞቷል።
አፉን እንዳይከፍት ካንተ መነቀፊያህን የወሰደው ጽድቅ ጻድቅ ሳይሆን ያደረገህ አንተ ጽድቅ እንድትሆን እሱ ስለ እኛ ኃጢአት ሆኗል። ተለዋወጠን። አየህ፣ በመስቀል ላይ አብ ጨከነበት። በልጁ ጨክኖ አያውቅም እኮ አብ፣ ግን አብ ጨከነበት። ለዚህ ነው ኢየሱስ አምላኬ አምላኬ ምነው ተውከኝ? ስለምን ተውከኝ? ምክንያቱም አብ ኃጢአትን አይቶ ይታገስ ዘንድ አይችልምና ልጁ ሲያየው የሰውን ሁሉ በደል በላዩ ላይ አኑሮበት ስለነበር አብ ሊሰማው አልቻለም። አብ ተወው፣ በአብ ተተወ። ምክንያቱም አብ ጻድቅ ነው። ኃጢአት
እንግዲህ እንደተመለከታችሁት የተወደዳችሁ የእግዚአብሔር ቤተሰቦች፣ በጣም በሚያሳዝን መንገድ መጽሐፍ ቅዱስንና የመጽሐፍ ቅዱስን እውነት ባለመረዳት፣ ነገረ ክርስቶስን ባለመረዳት፣ ምስጢረ ሥላሴን ባለመረዳት፣ በተለይ በተለይ ደግሞ ክርስቶስን ባለማወቅ እንዲህ አይነት እጅግ በጣም የሚዘገንኑ፣ ለመስማት እንኳን ለመናገር ለመስማት የሚከብዱ ቋንቋዎችን በቤተ ፕሮቴስታንት ያሉ ሰባኪያን ሲናገሩ እየሰማን ነው። አብ ልጁን ገደለው የሚሉ አሉ። ተኩሶ መታው እያሉ ያሉ አሉ። እንዲሁም ደግሞ ኃጢአተኛ ሆነ፣ ኃጢአት አደረገው እያሉ ያሉ አሉ። መጽሐፍ ቅዱስ ላይ ያሉትን ጥቅሶች በማንሳት ባለመገንዘብ ይሄንን እየተናገሩ ያሉ ሰዎች አሉና ለምንድን ነው ይሄ የሆነው? በክርስቶስ ላይ እንዲህ ያለ የክህደት ትምህርት ያስተማሩት ከምን አንጻር ነው የሚለውን በዝርዝር ከመነሻው እንመለከታለን። በቤተክርስቲያናችን ደግሞ በምን መንገድ ይሄ እንደሚገለጥና ትምህርቱስ ምንድን ነው የሚለውን በደንብ እናያለን። እንግዲህ በጥቅሉ አሁን እነሱ እያሉ ያሉት ኢየሱስ ክርስቶስ ሎቱ ስብሐት ኃጢአተኛ ነው፣ ኃጢአት ነው እያሉ ነው። ሙሉ ለሙሉ ኃጢአተኛ ያደረገው፣ ኃጢአት አደረገ፣ ከአባቱ ዓይን ጠፋ፣ ተኩሶ መታው። አንዳንዱ ደግሞ አባቱ ልጁ ኢየሱስ ክርስቶስን ገደለው እያሉ የሚናገሩ አሉ። ይሄ እንግዲህ በመጽሐፍ ቅዱስ ውስጥም ያልተገለጠ፣ የትኛውም ሐዋርያ ያላስተማረው፣ ከሐዋርያት በኋላ የመጡ ሐዋርያን አበውም ያልተናገሩት፣ በየትኛውም የመጽሐፍ ትምህርት ውስጥ የማናገኘው ቃል ነው። ግን ፕሮቴስታንቱ በዚህ መጠንና በዚህ ልክ በክርስቶስ ላይ እንዲህ ያለ የክህደት ነገር እየተናገሩ እየሰማን ነው። እንግዲህ ከምን አንጻር ነው የመጣው የሚለውን ጥቂት ነጥቦችን እናንሳና እንመልከት። የመጀመሪያው እንግዲህ አብ፣ ወልድ፣ መንፈስ ቅዱስ የሚለውን የእግዚአብሔርነትን ምስጢር አለማወቅ፣ እግዚአብሔር ማን ነው የሚለውን አለማወቅ ነው። ይሄ ከዚህ እውቀት ነፃ የመሆን ችግር ነው ይሄን ያመጣው። ሁለተኛው ምስጢረ ስጋዌን አለመገንዘብ ነው። በተለይ በተለይ ወልድ በተለየ አካሉ ስጋ ሆነ፣ ሰው ሆነ፣ ስጋ ለበሰ። እንዲሁም ደግሞ በመጽሐፍ ቅዱስ ውስጥ የምናገኛቸው አሉ ለኢየሱስ ክርስቶስ የተነገሩ፣ ተሰደደ፣ ተራበ፣ ተላልፎ ተሰጠ፣ ደከመ፣ ተመታ፣ ተገረፈ፣ ተሰቀለ። እንዲሁም በመስቀል ላይ ሆኖ እነዚህ አጽራሐ መስቀል የምንላቸውን አባት ሆይ ለምን ተውከኝ፣ ቢቻልስ ደግሞ በጌቴሰማኒ ይቺ ጽዋ ከኔ ትለፍ ያለውን፣ ያው እንደሰማችሁት ቅድም የካደው ሰባኪ እንደሚለው ማለት ነው። እንደዚህ ያለውን ቃል በመናገሩ እነዚህን ቃላቶች ባለመገንዘብ የመጣና በሶስተኛ ደረጃ ደግሞ መጽሐፍ ቅዱስን ወደ ራስና ወደ ገዛ ፍላጎት የመተርጎም ችግር ነው። እንግዲህ መጽሐፍ ቅዱስን ዝም ብሎ እንደገዛ ፈቃድ መተርጎም አይቻልም። ምክንያቱም የእግዚአብሔር ሰዎች በእግዚአብሔር መንፈስ ተነድተው እንደጻፉት ሐዋርያት ይናገራሉና በእግዚአብሔር መንፈስ ተነድተው የተጻፈ መጽሐፍ ቅዱስ፣ አባቶች በመንፈስ ቅዱስ በሱባኤ የጻፉትን መጽሐፍ ቅዱስ ማንም ተነስቶ ወደ ገዛ ፈቃዱ ሊገለብጠው ሊተረጉመው አይችልም እና አንዱ የነሱ ግን ችግር የመጽሐፍ ቅዱስን ትምህርት በዚህ ልክና በዚህ መጠን መረዳት ነው። እንግዲህ ይህንን በዚህ ልክ ካየን ምንድን ነው ታዲያ ምስጢሩ የሚለው እንመልከት። እስቲ የመጀመሪያውን እንመልከት። እግዚአብሔር ስንል ምን ማለታችን ነው? እግዚአብሔር ማለት ምንድን ነው? አሁን ይሄን ያመጣንበት ምክንያት የእግዚአብሔርን አንድነትና ሶስትነት ካለመገንዘብና ካለመረዳት የመጣ ነው። በኋላ እያንዳንዱን እንመለከተዋለን። ነገረ ስጋዌ ላይ ያለውንም ኢየሱስ ክርስቶስ በተለየ አካሉ ሰው ሆነ፣ ስጋ ለበሰ የሚለውንም እንመለከታለን። እግዚአብሔር የሶስቱ ስም ነው። እግዚአብሔር የሶስቱ ስም ነው። የሶስቱ ስም ስንል እግዚአብሔር ብለን ስንጠራ አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር እያልን ሶስትነታቸውን የምንገልጸው ማለት ነው። እንዲሁም ደግሞ በህልውና በአገዛዝ ዓለምን በመፍጠርና በማሳለፍ አንድ ብለን የምንጠራው ነው። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እግዚአብሔር ብለን እንናገራለን። ስለዚህ እግዚአብሔር ስንል ሶስት ስም፣ ሶስት አካል፣ ሶስት ግብር እየጠራን እንደሆነ፣ አንድ ባህሪ፣ አንድ አምላክ እየጠራን እንደሆነ ማወቅ ያስፈልጋል። በተለይ ነባቤ መለኮት ቅዱስ ጎርጎርዮስ እኔ እግዚአብሔር ብዬ ስጠራ አብ ወልድ መንፈስ ቅዱስ ማለቴ እንደሆነ እወቁ ብሎ ይናገራል። ስለዚህ ይህ ማለት በአንድነት በሶስትነት የምንጠራበት የአንድነትና የሶስትነት ስም ነው። ነገር ግን ሶስት ስም ሶስት አካል አንድ መለኮት ነው እንጂ የምንለው ሶስት መለኮት አንልም። ሊቁ ቅዱስ ሕርያቆስም ሰለስቱ ስም አሐዱ እግዚአብሔር እንዳለ ማለት ነው። ሶስቱ ስም አንዱ እግዚአብሔር ነው ብሎ በቅዳሴ ላይ እንደተናገረ፣ ስለዚህ እግዚአብሔር ስንል ሶስት ስም ብንል፣ ሶስት አካል ብንል፣ ሶስት ግብር ብንል በእግዚአብሔርነት በመለኮት ዓለምን በመፍጠርና በማሳለፍ በህልውና እግዚአብሔር አንድ ነው። ስለዚህ እግዚአብሔር የሚለውን በዚህ መረዳት ያስፈልጋል። ሶስት ስም ሶስት እግዚአብሔር የምንል አይደለንም። ለዚህ ነው እኮ እኛ አንድ ገጽ አንድ አካልም የምንል አይደለንም። ሶስት አካል ስላልንም ሶስት አምላክ የምንልም አይደለንም። እግዚአብሔር አንድም ሶስትም ነው ብለን እንለያለን። በስም በአካል በግብር በኩነት ብለን እንዲሁም ደግሞ በመለኮት በህልውና በአገዛዝ በመፍጠር ብለን አንድነትና ሶስትነትን እናመጣለን። ስለዚህ እግዚአብሔር ስንል ይሄን መገንዘብ ያስፈልጋል። ከመሰረቱ ይሄን ካልተረዳን በኋላ ላይ በተለየ አካሉ ወልድ ወይም ቃል ስጋ ሆነ ብሎ ቅዱስ ዮሐንስ እንደተናገረው ይሄንን መገንዘብና መረዳት ይከብዳል። ስለዚህ እግዚአብሔርን በዚህ መልክ መረዳት ይገባል። ይሄን ካለመረዳት ምስጢረ ስጋዌን ማዛባት ይመጣል። አሁን በቤተ ፕሮቴስታንት እያየን ያለነው ነገር የእግዚአብሔር አንድነትና ሶስትነትን ካለመገንዘብና ካለመረዳት ምስጢረ ስላሴን ማዛባት እንዲሁም ደግሞ ወርዶ ደግሞ ነገረ ስጋዌን ምስጢረ ስጋዌን ማዛባትና ለመረዳት ይመጣል። ይሄ ደግሞ ክርስቶስን በዚህ ልክና በዚህ መጠን መግለጥ እያስከተለ ወደ ስህተት ይከታል ማለት ነው። ስለዚህ ምስጢረ ስላሴን በዚህ መልክ ከተረዳን ነገረ ስጋዌን ስናይ ወልድ የሚለውን ስም በተለየ መንገድ ማየት ይገባል። የግብር የአካል ስም መሆኑን በወልድነቱ አካል ህልው ሆኖ ስለሚጠራ ስም ነው። ስሙ አካሉ፣ ግብሩ፣ ህላዌው ደግሞ ተነጣጥለው አይታዩምና በመካከላቸውም የጊዜ ልዩነትም የለምና አካል ካለ ህላዌ አለ፣ አካል ካለ ግብር አለ። ይህንን ጠቅልሎ የሚያስረዳ ደግሞ ስም ወልድ የሚለው ስም ስለሆነ ይህንን በትክክል ማየትና መገንዘብ ይገባል። በዚህ ላይ በተለይ ስለ ወልድ ሊቁ ቅዱስ ባስልዮስ ይህንን በተረጎመበት ባስረዳበት ትምህርቱ ላይ ስለ ወልድ እንዲህ ብሎ ይናገራል። ወልድ የሚለው ስም የባህሪያቸውን አንድነት ያስረዳል። ከእርሱ የተወለደ የባህሪ ልጁ ነውና ፍጡር አይደለም። ለይኩን ባለው ትእዛዝ አልተፈጠረም። ልብ በሉ፣ ለይኩን ባለው ትእዛዝ አልተፈጠረም። ሳይቀድመው መለየት ሳይኖርበት ከአብ ጋር በአንድነት ሳለ በጎላ በተረዳ ከአብ ባህሪ ተገኘ እንጂ በቸርነት ይመስለዋልና በመፍጠር በክብር በጌትነት ይተካከለዋልና በባህሪ በመልክ ይመስለዋልና አብ ሁለንተናው በወልድ ይታወቃል ይለናል። በሃይማኖተ አበው ምዕራፍ 33 ቁጥር 32 እስከ 34 ላይ ሊቁ ቅዱስ ባስልዮስ እንዲህ በማለት ያስረዳል። ስለዚህ ወልድ በተለየ አካሉ ወልድ ስለሆነ በመለኮታዊ ስልጣኑ ከእግዚአብሔር አብና ከእግዚአብሔር መንፈስ ቅዱስ ያነሰ አለመሆኑን መገንዘብ ያስፈልጋል። ይህንን ቅዱስ ባስልዮስ የተናገረውን ወንጌላዊው ቅዱስ ዮሐንስ በምዕራፍ 1 ቁጥር 14 ላይ እንዴት አድርጎ እንዳመጣው እንመለከታለን። ቃል ስጋ ሆነ ይለናል። ያ ቃል መጀመሪያ በቅድምና እግዚአብሔር እንደነበረ ቀድሞ ነግሮናል። ቃልም እግዚአብሔር ነበር ብሎ የተናገረውን ያ ቃል ስጋ ሆነ በማለት ከሶስቱ አካል አንዱ ወልድ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ መሆኑን ይናገራል። ስለዚህ ከሶስቱ አካል አንዱ ወልድ ኢየሱስ ክርስቶስ እግዚአብሔር ነው። ነገር ግን በተለየ አካሉ ከድንግል ማርያም ተወልዶ ሰው ሆኗል። ኢየሱስ ክርስቶስን ስንል ስንጠራው ወይም ኢየሱስ ክርስቶስ ብለን ስንጠራ አብ፣ ወልድ፣ መንፈስ ቅዱስ በእግዚአብሔርነት በአንድነት በሶስትነት ዓለምን በመፍጠር በህልውና በአገዛዝ የሚኖሩ ናቸው። ግን በተለየ አካል ወልድ ከሶስቱ አካል አንዱ የሰው ልጆች ፍቅር ስቦት ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሰውም አምላክም ሆነ። ስለዚህ ወልድ በተለየ አካሉ ፍጹም ሰው ሆነ ስንል ከእግዚአብሔርነቱ ተነጠለ እያል አይደለም፣ ወይም ደግሞ ከአብና ከመንፈስ ቅዱስ አነሰ እያል አይደለም። ያ ራሱ ስጋ የለበሰው ወልድ እግዚአብሔር ነው። ያ ራሱ ሰዎችን ለማዳን በመስቀል ላይ የተንጠለጠለው ወልድ ኢየሱስ ክርስቶስ ራሱ እግዚአብሔር ነው። በተለየ አካሉ ስጋን በመልበሱ፣ በተለየ አካሉ ፍቅር አገብሮት የሰው ልጅ ለማዳን በመምጣቱ አሁን መናፍቃኑ እንደሚሉት ከአባቱ የጠፋ ወይም ደግሞ ኃጢአተኛ የሆነ ወይም ደግሞ በደል የተሸከመ አይደለም። የመጽሐፍ ቅዱሱ መረዳት እንደዛ አይደለም የሚለው። ይሄን ለማሳያ መጽሐፍ ቅዱስን እየጠቀስን መረዳት እንችላለን። ምክንያቱም ራሱ ወልድ ኢየሱስ ክርስቶስ እግዚአብሔር ስለመሆኑ በአንድነት በሶስትነት በመለኮታዊ ስልጣኑ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ በቅዱሳን በትጉሃን በሊቃነ መላእክት የሚመሰገን በክብሩ ያለ በዙፋኑ የተቀመጠ ዓለምን ሁሉ በእጆቹ የያዘ እውነተኛ ጌታ መሆኑን ማስረጃ መጽሐፍ ቅዱስ እናያለን። አሁን ፕሮቴስታንቱ እየሳቱ ያሉት ወልድ ኢየሱስ ክርስቶስ በተለየ አካሉ ሰው ስለሆነና ስጋን ስለለበሰ ከባህሪ አባቱ ከአብ ጠፋ፣ ተኩሶ መታው፣ ኃጢአተኛ ሆነ እያሉ የሚናገሩት ይሄንን የስላሴ አንድነትና ሶስትነትን ምስጢረ ስላሴን እንዲሁም ደግሞ ነገረ ስጋዌን ካለመረዳት ነው። መጽሐፍ ቅዱስ ግን እንዲህ አይልም። አሁን መጽሐፍ ቅዱስ እያነሳን እንመልከት። ለምሳሌ መዝሙረኛው ቅዱስ ዳዊት በመዝሙር 46 ምዕራፍ 5 ላይ እንዲህ የሚል ቃል ይናገራል። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ይለናል። ልብ በሉ። ይሄን ቅዱስ ዳዊት በዘመነ ብሉይ ወይም በብሉይ ኪዳን የተናገረው መዝሙረኛው ቅዱስ ዳዊት። አሁን እግዚአብሔር አምላክ ነው ብሎ የተናገረው እግዚአብሔር ወይም ደግሞ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ብሎ የተናገረውን በዘመነ ሐዲስ መተን ስንመለከተው በተለይ በሉቃስ ወንጌል ምዕራፍ 24 ቁጥር 51 ላይ ያረገው ማን እንደሆነ እናገኘዋለን። ያረገው ማን እንደሆነ እናገኘዋለን። ወደ ምድር የመጣው ነው አይደል? ወደ ምድር የመጣው እርሱ ኢየሱስ ክርስቶስ እንዳረገ ቅዱስ ሉቃስ ሲባረካቸው ከነሱ ተለየ ወደ ሰማይም አረገ ብሎ ኢየሱስ ክርስቶስ እንዳረገ ይነግረናል። ስለዚህ መዝሙረኛው ቅዱስ ዳዊት እግዚአብሔር ብሎ የጠራው አምላክ ብሎ የጠራው በዘመነ ብሉይ በትንቢት መነጽርነት ተመልክቶ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ያለው ኢየሱስ ክርስቶስ እንደሆነ ኢየሱስ ክርስቶስ እግዚአብሔር እንደሆነ መጽሐፍ ቅዱሳዊ ማስረጃን በደንብ ማየት ይቻላል። ስለዚህ ክርስቶስ በተለየ አካሉ ወደ ምድር ቢመጣም የሰው ልጆችን ለማዳን በሞቱ ሕይወትን ለመስጠት በመስቀል ላይ ተሰቅሎ ጠላታችንን ለማጥፋት እኛም የቀደመ ክብራችንን ልጅነታችንን እንድናገኝ ወደ ምድር ቢመጣም እርሱ ከአባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ በተለየ አንሶ የሚታይ ዝቅ ብሎ የሚታይ አይደለም። ሎቱ ስብሐት አምላክ ነው፣ እግዚአብሔር ነው። ቅዱስ ዳዊት ሲያረጋግጥልን ይኸው አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ይለናል። ይሄን ደግሞ ሐዋርያው ቅዱስ ሉቃስ ኢየሱስ ክርስቶስ መሆኑንና ያረገው ኢየሱስ እንደሆነ በሉቃስ ወንጌል ምዕራፍ 24 ቁጥር 51 ላይ ያስቀምጥልናል። ይሄ ብቻ አይደለም። ይሄ ብቻ አይደለም፣ ብዙ ነገር ማንሳት ይቻላል። ይሄ ብቻ አይደለም፣ ብዙ ነገር ማንሳት ይቻላል። መጽሐፍ ቅዱስን በደንብ አድርገን ከተረዳን ስለ መምጣቱና ስለ ክብሩም ሲናገር መጽሐፍ ቅዱስ አሁንም ቅዱስ ዳዊትን አንስተን መናገር ይቻላል። እርሱ ኢየሱስ ክርስቶስ ወደ ምድር የመጣውና ከእመቤታችን ከቅድስት ድንግል ማርያም ፍጹም ሰው ሆኖ በምድር ላይ የተመላለሰው አይሁድ ምራቃቸውን የተፉበት፣ አይሁድ በጥፊ የጸፉት፣ አይሁድ ያንገላቱት፣ አይሁድ በመስቀል ላይ የሰቀሉት የደከመ የመሰለ፣ ልብ በሉ፣ አፉን አልከፈተም ብሎ ነቢየ እግዚአብሔር ኢሳይያስ የተናገረለት በሸላቾቹ ፊት ዝም ያለው ኢየሱስ ክርስቶስ ሁሉ የሱ ሆኖ ሁሉን ማድረግ ሲችል በስልጣኑ ዓለምን መጠቅለል የሚችለው ኢየሱስ ክርስቶስ ስለ ሰው ልጆች ፍቅር ብሎ ሲገርፉት፣ ሲመቱት፣ ሲያንገላቱት ዝም ያለው ኢየሱስ ክርስቶስ እርሱ እግዚአብሔር እንደሆነ ቅድም ባየነው ጥቅስ መዝሙረኛው ቅዱስ ዳዊት በነገረን እንዲሁም ቅዱስ ሉቃስ ባረጋገጠልን ተመልክተናል። አሁንም ቅዱስ ዳዊት ስለ ክርስቶስ መምጣት ሲናገር፣ ዳግም መምጣት ሲናገር እንዲሁም ደግሞ በመጽሐፍ ቅዱስ ላይ ሐዋርያት እንዴት እንደተናገሩት በደንብ አድርገን እናያለን። በዚህ በመዝሙር 49 ቁጥር 2 ላይ ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል ይላል። ልብ በሉ፣ እግዚአብሔር ነው የሚለው። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል አለ በመዝሙር 49 ቁጥር 2 ላይ። የሚመጣው እግዚአብሔርን ደግሞ ሐዋርያት ክርስቶስ ከነሱ ተለይቶ ሲያርግ ቅዱሳን መላእክት እንዴት አድርገው እንደመሰከሩላቸውና ያ የሚመጣው እግዚአብሔር ማን እንደሆነ እንደነገሯቸው በሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ እንመልከት። የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ኢየሱስ ወደ ሰማይ ሲሄድ ይላል። ልብ በሉ። ማን? ኢየሱስ። ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ይሄን የተናገሩት ቅዱሳን መላእክት ነው። የገሊላ ሰዎች ሐዋርያቱ ክርስቶስ ከነሱ ስለተለየ ተክዘው ወደ ሰማይ እያዩ፣ ክርስቶስ ከፍ ብሎ እያረገ ወደ ላይ እየወጣ እየተመለከቱ ተክዘው ነበርና ትጉሃን ሊቃነ መላእክት መጥተው እንደዚሁ ያያችሁት ኢየሱስ ወደ ሰማይ ሲሄድ እንዳያችሁት ደግሞ ተመልሶ ይመጣል አሉ። ተመልከቱ። ይመጣል ያለው ኢየሱስ ክርስቶስን ያሉት መላእክቱ ኢየሱስ ክርስቶስን ቀድሞ ግን ቅዱስ ዳዊት እግዚአብሔር ብሎታል። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው፣ ያለ መለያየት፣ ያለ መቀዳደም፣ ያለ መበላለጥ ሰው የሆነ እርሱ ኢየሱስ ክርስቶስ እግዚአብሔር ነው። ይሄን መረዳት ይሄን ማወቅ ያስፈልጋል። ይሄን የምናውቅ ከሆነ፣ ይሄን የምንረዳ ከሆነ ኢየሱስ ክርስቶስን ኃጢአተኛ ልንል አንችልም። ሎቱ ስብሐት። ምክንያቱም እግዚአብሔር ኃጢአት አይስማማውም ብለን ኢየሱስ ክርስቶስን ኃጢአተኛ ሆነ ኃጢአት አደረገው ካል ከእግዚአብሔር አንድነት እየለየ ነው ማለት ነው። እግዚአብሔር አንድም ሶስትም ነው ከምንለው ከምስጢረ ሥላሴ ተፋልሶ እያመጣን ነው ማለት ነው። ምክንያቱም እግዚአብሔር ኃጢአት አይስማማውም፣ ቅድስና ንጽህና የባህሪ ገንዘቡ ነው ስንል እግዚአብሔር ኃጢአት አይስማማውም ያለውን እግዚአብሔርን መልሰን ወልድን በተለየ አካሉ ነጥለን ኃጢአተኛ አደረገው ስለኛ ኃጢአት ሆነ የምንል ከሆነ እጅግ በጣም እጅግ በጣም የተሳሳተና የዲያብሎስ ትምህርት እያስተማርን መሆኑን መረዳት ያስፈልጋል። ይሄን ያሉበት ምክንያት መጽሐፍ ቅዱሳዊ ጥቅሶችን በኋላ ላይ እንመለከታለን። በተለይ በተለይ ትልቁ ስህተት የሚመጣው እንግዲህ ክርስቶስ በስጋው የተቀበላቸው መከራዎች አሉ። ለምሳሌ ቅድም እንዳነሳን ተሰደደ፣ ተራበ፣ ተላልፎ ተሰጠ፣ ደከመ፣ ተመታ፣ ተገረፈ፣ ተሰቀለ። በመስቀል ላይ ሆኖ የተናገራቸው አባቶ ነፍሴን ተቀበላት እያለ የተናገረው እንዲሁም በጌቴሴማኒ የተናገረውን በማንሳት ትልቁን ችግርና ስህተት መናፍቃኑ እዚህ ላይ ይፈጥራሉ። ለምሳሌ አንድ ለማስታወስ ያክል አሁንም ተመልሰን ብንመለከት ያስተማሩትን ትምህርት ይሄን እናረጋግጣለን።
ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት።
እግዚአብሔር የሚንገበገበው ይንገበገባል። ልጁን ገሏል። ልጁ ሞቷል።
ጻድቅ ሳይሆን ያደረገህ አንተ ጽድቅ እንድትሆን እሱ ስለ እኛ ኃጢአት ሆኗል። ተለዋወጠን። አየህ፣ በመስቀል ላይ አብ ጨከነበት። በልጁ ጨክኖ ያውቅም እኮ አብ ግን አብ ጨከነበት። ለዚህ ነው ኢየሱስ አምላኬ አምላኬ ምነው
እንግዲህ ይሄ እጅግ በጣም ከባድ ክህደት ነው፣ ከባድ ስህተት ነው። ይሄንን ያሉበት ምክንያት ምንድን ነው ካል መጽሐፍ ቅዱሳዊ ጥቅስ በማንሳት ነው ይሄንን ሊሉ የቻሉት። ይሄ ደግሞ የመጽሐፍ ቅዱሱን ቃል ቅድም እንዳልነው በሶስተኛ ደረጃ የመጻሕፍትን ቃል ወደ ገዛ ፈቃድና ወደ ራስ ሐሳብ የመተርጎም ችግር፣ ትክክለኛውን የመጽሐፍ ቅዱስ መረዳት አለመያዝ፣ በእውነት መንፈስ የማይመራ ከሆነ ሰው መጽሐፍ ቅዱስ ምን እንደሚል ለማወቅ ይቸግራል። ስለዚህ የመጽሐፍ ቅዱሱን ሐሳብ ስጋዊ ያደርገዋል። እነዚህ ሰዎች አሁን መጽሐፍ ቅዱሱን ስላልተገነዘቡ፣ መጽሐፍ ቅዱሱን ስላልተረዱ ሐሳቡን ምድራዊና ስጋዊ አድርገውታል። ይሄን አድርገው ኢየሱስ ክርስቶስ ኃጢአተኛ ሆነ። አብ ኢየሱስን ሲመለከተው ፍጹም ሙሉ ኃጢአተኛ ሆኖ፣ እንደውም የካደው ሰባኪ የነበረው ሰው የሚለው ልክ የቻይናን ሕዝብ አምጥቶ፣ ከዚህ በፊትም ነግሬያችኋለሁ፣ ልክ እንደ ቻይና አንድ አይነት ሆነ እኮ ነው የሚለው ሎቱ ስብሐት። የቻይና ሕዝብ በአንድ ቦታ ቢሰበሰቡ አንዱን ከአንዱ መለየት እንደሚያቅተው ሁሉ ኢየሱስ ክርስቶስ ከኃጢአተኛ ከሰው ጋር ተደባልቆ ኃጢአተኛ ሆነ። ስለዚህ አብ ከሰማይ ሲመለከተው ኢየሱስም እንደ ሰው ኃጢአተኛ ሆነ ይላል ሎቱ ስብሐት። እኛ እንኳን አይደለም ክርስቶስን አኀዜ ዓለማትን ይቅርና ንጽሕቷን ቅድስት ድንግል ማርያም ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 እንደነገረን ከሰው ተመርጣ እንደ ሰዶም እንዳንሆን እንደ ገሞራ እንዳንሆን የአዳም ኃጢአት ሳያገኛት በንጽህና በቅድስና ተመርጣ የኖረች ነች። የአዳም ኃጢአት አላገኛትም፣ ንጽሐ ባህሪ ያላት ነች ብለን እመቤታችን ቅድስት ድንግል ማርያምን መጽሐፍ ቅዱሳዊ መሰረት ይዘን እናገራለን። ዓለምን የፈጠረው ኢየሱስ ክርስቶስን ኃጢአት አገኘው ብለን እንደ ሰው ተቆጠረ ወይም ደግሞ ልክ ከሰው ጋራ ኃጢአተኛ ሆኖ ታየ። አብ ከሰማይ ሲመለከት በቃ የሰውን ሁሉ ኃጢአት ተመለከተ፣ ኢየሱስንም እንደ ሰው ኃጢአተኛ ሆኖ አየው ብሎ መናገር ይሄ እጅግ በጣም ክህደት ነው። መጽሐፍ ቅዱሳዊ ጥቅስ የሚያነሱት በዚህ በተለይ በሁለተኛ ቆሮንቶስ ሰዎች መልእክት ላይ ምዕራፍ 5 ቁጥር 21 ላይ ያለ ቃልን በማንሳት ወደ ተሳሳተ ትርጉም በመተርጎም ነው። እንዲህ ይላል ቃሉ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። እንግዲህ አሁን መጽሐፍ ቅዱሱን ከተመለከትነው እዛው ላይ ያለውን ቃል በመልስነት መጠቀም እንችላለን። ምክንያቱም ከፍ ስንል ምንድነው የምናነበው? ኃጢአት ያላወቀውን እርሱን ይላል። ስለኛ ኃጢአት አደረገው የሚለውን ቃል ደግሞ ወስዶ ኢየሱስ ክርስቶስ ኃጢአተኛ ነው ማለት እጅግ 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 በጣም ክህደት ነው፣ ክህደት ነው። ምክንያቱም ትርጉሙ እንደዛ አይደለም። አባቶቻችን የሐዋርያው የቅዱስ ጳውሎስ መልእክትን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21ን በተረጎሙበት ትርጓሜያቸው እስመ ዘኢያእምር ኃጢአት ረሰየ ርእሶ ኃጥእ ይላሉ። ምን ማለት ነው? ይሄም ኃጢአት የሌለበት እሱን ራሱን ኃጥእ አድርጎ ለኛ አቀረበ ነው። ወይም ደግሞ ራሱን ኃጥእ አሰኘ ነው። ኃጢአት የሌለበት እርሱን ስለኛ ወደ ምድር ላከው፣ እኛ በደለኞቹ ነፃ እንሆን ዘንድ ስለኛ በመስቀል ላይ ተሰቀለ። ስለኛ ኃጢአታችንን ለማስወገድ በእኛ ቦታ ተገብቶ አጽርሐ መስቀልን ወይም ደግሞ የደከመ መስሎ ታየ። ተመልከቱ፣ እኛ በቅድስት ቤተክርስቲያናችን ሞተ ስንል ሞተ በስጋ ነው የምንለው፣ መለኮት ኢመዋቲ ነውና። ግን ሰውም አምላክም ስለሆነ ክርስቶስ በተዋህዶ የከበረ ወልድ ዋሕድ ስለሆነ ኢየሱስ ሞተ እንላለን። ተመልከቱ። ስለዚህ ይሄንን ያለመረዳት ችግር፣ መጽሐፍ ቅዱሳዊ ትርጓሜን ወደ ራስ የማምጣት ችግር፣ ከሃይማኖት መውጣት፣ ኢየሱስ ክርስቶስ ላይ ያልተገባ ቃላትን መናገር፣ ሰይጣናዊ የክህደት አስተምሮችን ማስተማር ያስጀምራል ወይም ደግሞ እንደዚያ እንዲያደርጉ ያደርጋቸዋል ማለት ነው። አሁን ይኸው የምናየው ነገር በሙሉ ሁለት ሶስት አራት የፕሮቴስታንት ሰባኪያን ኢየሱስን ኃጢአተኛ እያሉ ሎቱ ስብሐት የሚናገሩት እንዲህ አይነት ትርጓሜዎችን ካለመረዳት ነው። መጽሐፍ ቅዱስ ግን ስለ ክርስቶስ ምን ይላል የሚለውን እዛው ላይ አይተን መመለስ እንችላለን። ለምሳሌ ጥቅሶችን እንመልከት። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ የተናገረውን ቃል ወስደው ኢየሱስን ኃጢአተኛ ካሉት ራሱ ቅዱስ ጳውሎስ ከራሱ መልእክት ጋር ይጋጫል ማለት ነው። ምክንያቱም በዕብራውያን መልእክቱ ምዕራፍ 4 ቁጥር 15 ላይ እንዲህ የሚል ቃል ስለ ክርስቶስ ይናገራል። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ይላል። ተመልከቱ። ሐዋርያው ቅዱስ ጳውሎስ እንግዲህ በመንፈስ ቅዱስ የሚመራ በደማስቆ መንገድ ላይ ጌታ የመውጊያውን ብረት ብትቃወም በአንተ ይበሳል ብሎ የዓለም ብርሃን እንዲሆን የክርስቶስ ወንጌልን እንዲያነግብና ክርስቶስን እንዲሰብክ የጠራው ደቀ መዝሙር ነው። ከገዳይነት ወደ ሟችነት ለክርስቶስ ወንጌል ስላንተ ቀኑ ሙሉ እንገደላለን እንዳሉ ለክርስቶስ ወንጌል ሟች ሆኖ የተጠራና ክርስቶስን የሚሰብክ ነው። ስለዚህ እንዴት እርስ በርሱ ቃሉ የሚጣረስ መጽሐፍ ቅዱስ ላይ ይጽፍልናል? እንዴት እርስ በርሱ የማይግባባ መልእክት ይልካል ቅዱስ ጳውሎስ? ምክንያቱም በሁለተኛ ቆሮንቶስ ላይ ያነበቡትን እነሱ ኢየሱስን ኃጢአተኛ ነው ብለው ከተናገሩ እርሱ መልሶ በዕብራውያን 4:15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ሆነ ይላል። ከኃጢአት በቀር ማለት ነው ክርስቶስን ኃጢአት አያውቀውም ማለት ነው። ኃጢአት አያውቀውም ማለት ነው። ስለዚህ ኢየሱስ ክርስቶስ ኃጢአተኛ ነው ብሎ መናገር የድፍረት ድፍረት፣ የክህደት ክህደት፣ የሰይጣን አስተምህሮ ነው። አሁንም መጽሐፍ ቅዱስን እንመልከት። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 22 ላይ እርሱም ኃጢአት አላደረገም ተንኮልም በአፉ አልተገኘበትም ይላል። ክርስቶስን ነው። ኃጢአት አላደረገም ተንኮልም በአፉ አልተገኘም ብሎ ይናገራል። ስለዚህ ክርስቶስ ኃጢአተኛ ነው ብሎ መናገር ከሐዋርያቱ ከደቀ መዛሙርቱ ጋር መጣላት ነው። አሁንም ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 3 ቁጥር 5 ላይ እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱ ኃጢአት የለም ይላል። ስለዚህ ኢየሱስ ክርስቶስ ኃጢአተኛ ነው ብሎ መናገር ከነዚህ ከቅዱሳን ሐዋርያት ጋር መጣላት፣ ከራሱ ከኢየሱስ ክርስቶስ ጋር መለያየት ነው። ምክንያቱም እርሱ ንጹሕ ነው። እንኳን አይደለም ሐዋርያቱ፣ እንኳን አይደለም ስለሱ ተጠርተው ስለሱ የሞቱት ይቅርና የሰቀሉት እንኳን በእውነትም ይህ ሰው ንጹሕ ነው ብለው እኮ መስክረዋል። ጲላጦስም ከዚህ ሰው በደል እኔ የለሁበትም ከበደላችሁ ንጹሕ ነኝ ብሎ እጁን ታጥቧል እኮ። በሚስቱ አማካኝነትም አይቶ ቢመረምረው ምንም ስላላገኘበት። ስለዚህ ኢየሱስ ክርስቶስ ኃጢአተኛ ነው ብሎ መናገር በእውነት የክህደት የዲያብሎስ ትምህርት ነው። የቤተክርስቲያን አባቶች እንዲህ ባለ መንገድ መጽሐፍ ቅዱስን ተርጉሞ አስቀምጠውልናል። መረዳት የሚገባው እንዲህ ባለ መንገድ ነው እንጂ በገዛ ፈቃድና በገዛ መንገድ እየወሰዱ መጽሐፍ ቅዱስን በዚህ ልክ ተርጉሞ ሎቱ ስብሐት ኢየሱስ ኃጢአተኛ ሆነ፣ ኃጢአት አደረገው፣ በእውነት ነጥሎ መታው፣ ገደለው፣ ቢፈልገው ከሰው መካከል ኃጢአተኛ ሆኖ እሱም ሊለይ አልቻለም ብሎ በዚህ ልክ መጥራት እንዲሁም ደግሞ አብ ልጁን ገደለ ብሎ ማስተማር ከአጋንንት ከዲያብሎስ ካልሆነ በስተቀር ይሄ ከምን ሊሆን ይችላል?
በእውነት እጅግ በጣም ዘግናኝ ነውና በቤተ ፕሮቴስታንት ያላችሁ፣ በጨለማ ውስጥ የምትጓዙ፣ በእውነት አዳራሽ ውስጥ ሆናችሁ ዝም ብላችሁ ሲሏችሁ አሜን የምትሉ ሰዎች እንዲህ አይነት ትምህርቶችን እያያችሁ ልትነቁ ይገባል። እውነተኛው የመጽሐፍ ቅዱስ ትምህርት ይህ ነው። አመልከዋለሁ ብሎ ኢየሱስ ክርስቶስን መጥራት፣ ኢየሱስ ኢየሱስ ብቻ ማለት ትርጉም የለውም። ምክንያቱም ኢየሱስ ኢየሱስ ማለትማ አጋንንትም ይላሉ ማለት ብቻ አይደለም፣ ያምናሉ። ማመን ብቻ አይደለም፣ ይንቀጠቀጣሉ፣ ይፈሩታልም። ምክንያቱም ፈጣሪያቸው አስገኛቸው ነውና ሰማይና ምድርን የፈጠረ ኢየሱስ ክርስቶስ አጋንንትንም የወደቁትንም መላእክት የፈጠረ ነውና ኢየሱስ አምላክ እንደሆነ አጋንንትም ያውቃሉ። ማወቅ ብቻ አይደለም ያምናሉ። ማመን ብቻ አይደለም ይንቀጠቀጣሉ፣ ምግባር የላቸውም እንጂ። ስለዚህ ኢየሱስ ኢየሱስ በማለት ጽድቅ እንደማይገኝ በቤተ ፕሮቴስታንት ያላችሁ፣ በጨለማ ውስጥ ያላችሁ ወገኖቻችን ልታውቁ ይገባል። ምክንያቱም ይኸው ትምህርታቸውን እያያችሁ ነው። ኢየሱስ ክርስቶስን፣ ዓለምን ያዳነውን ኢየሱስ ክርስቶስን፣ ጻድቁን ንጹሑን ኢየሱስ ክርስቶስን ኃጢአተኛ ነው እያሉት ነው። ሎቱ ስብሐት። እርሱ ከሰው ጋር አንድ ሆነ ሲባል፣ የሰውን ስጋ ለበሰ ሲባል ከኃጢአት በቀር ነው። እኛ ምንም ጽድቅ የለንም፣ ከእርሱ የተነሳ ድነናል። ነገረ ድህነትንና ከድህነት በኋላ ያለውን የክርስትና ሕይወት የሚቀላቅሉ መናፍቃን ክርስቶስን እናውቀዋለን፣ ክርስቶስን እንሰብከዋለን የሚሉ እጅግ በጣም በሚዘገንን መልኩ በዚህ እየተገለጡ፣ እኛ እንደዛ አንልም። እንደ ስራችን መጠን ማረንም እኮ አንልም እኮ። እኛ የቅድስናን ስራ መስራት፣ መዳናችንን ዕለት ዕለት መፈጸም እንደ መጽሐፍ ቅዱስ ቃል ግድ ነው፣ ይጠበቅብናል። ምክንያቱም በምግባር በሃይማኖት እንድንገለጥ መጽሐፍ ቅዱስ ይነግረናል። ራሱ ባለቤቱም ስራችሁ የት አለ ብሎ በማቴዎስ 25 እንደሚጠይቀን ነግሮናል። በያዕቆብ 2 ላይም ስራ እንደሚያስፈልግ ነግሮናል። እንዲህም እየሰራን ግን በከመ ምሕረትከ ዋኮ በከመ አበሳነ እያልን እንጸልያለን በየዕለቱ በቅዳሴያችን ላይ። ይህንን ነው የምንለው። በከመ ምሕረትከ ዋኮ በከመ አበሳነ፣ እንደ ምሕረትህ እንጂ እንደኛ በደልና ኃጢአት አይሁን እያልን ነው የምንጸልየው። ይህንን ክርስቶስ ወደ አንተ እንሰግዳለን እንጮሃለን እያልን የምንለምነውን ክርስቶስ ፕሮቴስታንቱ ተነስተው ኃጢአተኛ ነው፣ በደለኛ ነው፣ አብ ተኩሶ ነጥሎ መታው፣ በመስቀል ላይ ገደለው፣ አባቱ ልጁን ገደለ እያሉ መናገር ሎቱ ስብሐት የአጋንንት ትምህርት ነውና የመዳን ቀን ዛሬ ስለሆነ በዚያ ቤት ያላችሁ፣ በጨለማ ውስጥ ያላችሁ ዛሬ ወደ እውነት ኑ፣ ኑ በብርሃኑ ተመላለሱ እንላለን። የቤተክርስቲያን ግን እውነተኛ ትምህርት ይህ ነው። በእውነት እውነቱን እንድናውቅ ይረዳን፣ ያስተማረን፣ የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንዲህ ባለ እውነተኛ ትምህርት እንድትጸኑ ያስፈልጋል። በቤተ ፕሮቴስታንት ያለው አስተምሮ እጅግ በጣም የሚዘገንን ደረጃ ላይ ደርሷል። እግዚአብሔር ምሕረትን እንዲያወርድላቸው እንጸልያለን። እግዚአብሔር ወደ እውነት እንዲጠራቸው በእውነት እንለምናለን። በዚያ ያላችሁ ይሄ ድምፅ በአንድም በሌላም የደረሳችሁ ራሳችሁ እንድትመረምሩ፣ ከአዳራሹ ከጨለማ ወጥታችሁ ወደሚደነቅ ብርሃን እንድትመጡ፣ ሀብተ ወልድና ሀብተ መንፈስ ቅዱስ አግኝታችሁ በልጅነት በሥላሴ ልጅነት እንድትከብሩ እግዚአብሔር ይርዳችሁ። ያስተማረን የመከረን የሁላችን አባት እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በሌላ ዝግጅት እስከምንገናኝ ለዛሬ ያዘጋጀሁላችሁ ይሄን ይመስላል። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ በነገው ዕለት የነነዌ ጾም ይጀምራል። ጾሙን በእውነት በሐሴት በፍስሐ በደስታ ራሳችንን ዘይት ተቀብተን ከእግዚአብሔር ጋር እየተገናኘን በጾም በጸሎት በስግደት አብዝተን ወደ እግዚአብሔር በመቅረብ እንድናሳልፈው ምሕረትና ይቅርታውን እንደ ነነዌ ሕዝብ እግዚአብሔር ለሀገራችን ለሕዝባችን ሊሰጥ የእርሱ ቅዱስ ፈቃድ ይሁንልን። በያላችሁበት ሰላም ሁኑ። ሰላም እግዚአብሔር ከሁላችን ጋር ይሁን። ቸር ሰንብቱ።